ሐምሌ 16 2017 ዓ.ም። የሀገር መከላከያ ሰራዊት ከምንጊዜም በላይ በድንቅ ብቃት ላይ ነው ያለ ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የሀገር መከላከያ ሰራዊት ከምንጊዜም በላይ በድንቅ ብቃት ላይ መሆኑን የጦር ኃይሉ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ሰራዊቱ ዘወትር ዝግጅት ያደርጋል ያሉት ኢታማዦር ሹሙ፣ ሆኖም ዝግጅታችን በየአካባቢው ተሰንቅረው ላሉ ትናንሽ ታጣቂ ቡድኖች አይደለም፣ አቅማችን ከዚያ እጅግ የላቀና ከፍ ያለ ነው ሲሉም አክለዋል። በሀገሪቱ በተለያዩ ክፍሎች ያሉ የታጣቂ ኃይሎች መንግስት እያቀረበ ያለውን የሰላም ጥሪ እንዲቀበሉ እና ትጥቃቸውን በመፍታት ለሀገር ብልጽግና የበኩላቸውን እንዲወጡ ጥሪ አቅርበዋል። ባለፉት ዓመታት በሀገሪቱ የጸና ሰላም ለማምጣት መንግስት በወደ ሰፊነት በተለያዩ አማራጮች የሰላም ጥሪ ሲያቀርብ መቆየቱንም አስታውሰዋል። በሰሜን ሸዋ ዞን ሜዳ ወራሞ ወረዳ በ8 ቀበሌዎች መንግስት ያቀረበውን የሰላም ጥሪ ለተቀበሉ 459 የታጠቁ ኃይሎች የታድሶ ስልጠና እየተሰጠ ነው። በሰሜን ሸዋ ዞን ሜዳ ወረሞ ወረዳ ወረሞ ማጅቲ ንዑስ ወረዳ በ8 ቀበሌዎች መንግስት ያቀረበውን የሰላም ጥሪ ለተቀበሉ 459 የታጠቁ ኃይሎች የታድሶ ስልጠና በሁለት የስልጠና ማዕከላት መሰጠት ተጀምሯል። የታድሶ ስልጠናው በሬማ 01 ከተማና በቀራ ማጀቲ ቀበሌ በሁለት የስልጠና ማዕከላት ላይ እየተሰጠ ሲሆን በሁለቱም ማዕከሎች ከ8 ቀበሌ የተውጣጡ 459 ታጣቂ ኃይሎች እየተሳተፉ ሲሆን መሳተፍ ከሚገባቸው 467 ውስጥ 8 የሚሆኑት በደራሽ ማህበራዊ ችግር ምክንያት በዕለቱ መገኘት አልቻሉም። በሬማ 01 ከተማ የስልጠና ማዕከል እየተሰጠ ያለውን የታድሶ ስልጠና እየሰጡ ያሉት የዞኑ ዋና አስተዳዳሪ አቶ መካሻ አለማየሁ፣ የ101ኛ አየር ወለድ ክፍለ ጦር አንደኛ ጉና ሻለቃ አዛዥ ሻለቃ ሀብቱ ገብረ ኪዳንና የወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሽፈራው ኃይሉ ሲሆኑ በቃራ ማጅቲ የስልጠና ማዕከል ደግሞ የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኤልያስ አበበና የ101ኛ አየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማደቦና የወረዳው ዋና አስተዳዳሪ አቶ ሳይድ ኢብራሂም ናቸው። የታድሶ ስልጠናው ዓላማ የታጠቀ ኃይል በአስተሳሰብና በተግባሩ በዲሲፕሊን የሚመራ እንዲሆን ለማስቻልና የነበሩ ቂም በቀሎችን ይቅር በመባባል የጠራ አመለካከት በመፍጠር ድርድር፣ ሰላምና ልማት በማስቀደም በሀሳብ የበላይነት መግባባት የሚችል ማህበረሰብ ለመፍጠር መሆኑንም አክለዋል። በዛሬው ዕለት ንጋት 12 ሰዓት አካባቢ ጠላት ያለ የሌለ አቅሙን አሰባስቦ ከይፋት አርሶ አደር ገበሬውን ጭምር በማስገደድ ይዞ መጥቶ በሞላሌ ከተማ ህዝብና የጸጥታ መዋቅር ላይ በሶስት አቅጣጫ ተኩስ የከፈተ ቢሆንም ጀግናው የመከላከያ ሰራዊት ከጥምር ጦሩ ጋር በመሆን እንዳመጣጡ ሞትና ቁስለኛ አድርጎ መልሶታል። ጠላትም እግሬ አውጭኝ በማለት በመፍረጠጥ ላይ ይገኛል። ጽንፈኛው የሞላሌ ከተማን ተቆጣጠርን እያለ የውሸት ፕሮፓጋንዳውን በተለያዩ ማህበራዊ ሚዲያዎች ሲያሰራጭ ቢቆይም የውሸት ቋት መሆኑን ግልጽ ማሳያ ነው ሲሉ አክለዋል። የከተማችን ጨዋ ህዝብና የዙሪያ የመንዝ ማማ አስተዋይ ነዋሪ ተግባሩን በትዝብት እየተከታተሉና በሳምንት አንድ ቀን የገበያ ቀን ለማስተጓጎል የተከፈተ ትንኮሳ እንደሆነ ማረጋገጥ ተችሏል ነው ያሉት። ስለሆነም ሰራዊታችን አስተማማኝ ቁመና ላይ እንዳለና ህዝባችንም ሰላማዊ እንቅስቃሴ እያደረገ መሆኑን ከተማ አስተዳደሩ ተናግረዋል። አመሰግናለሁ።